መስከረም ጠብቷል፣ አደይ አበባም ፈክቷል። የብርሃን ዘመን ይሁን።
He unearthed a discovery in his homeland of Ethiopia that made scientific history.
Right away, I was able to tell that this is a child of a human ancestor.
The fossil known as the world's oldest child gained this scientist worldwide recognition, but that is only part of his story.
ኢትዮጵያ በስራ ላይ ነች። ዶክተር ዘረሰናይ አለምሰገድም በስራ ላይ ነው። ዶክተር፣ ይቺ ቅጠል ምንድናት?
ሳይንስ ማለት ድሮ ሰዎች ምርምር እንኳን ሳይኖር የሆነች ቅጠል አንስተው እቺ ቅጠል ምንድናት ብለው ሲጠይቁ እሱ ነው ሳይንስ ማለት። ሌላ ምንም ታምር የለውም። ከአራት ኪሎ ዩኒቨርሲቲ ከጨረስኩኝ በኋላ ፓሪስ ዩኒቨርሲቲ ነው ማስተርሴና PhD ን የሰራሁት። ከዛ በኋላ የድህረ ዶክትሬት የሚባል ስራ አሪዞና ስቴት ዩኒቨርሲቲ US አሜሪካ ውስጥ ለ4 ዓመት ሰራው። ከዛ እዛ ያለው ማክስ ፕላንክ ኢንስቲትዩት የሚባል የጀርመን እውቅ ዩኒቨርሲቲ ያለ የ research ማዕከል መልምለው ወሰዱኝ። አዲስ department ከጓደኞች ጋር ሆነን እንድንከፍት እዛ 5 ዓመት ካገለገልኩኝ በኋላ resign አድርጌ አሁን ወዳለሁበት ወደ ካሊፎርኒያ Academy of Sciences የ anthropology department ዳይሬክተር ሆኜ ነው የማገለግለው። በምሉዕነቷና ለሳይንስ ባበረከተችው አስተዋጽኦ ተወዳዳሪ ያልተገኘላት፣ በተለይ በተለይ ግን ተምሳላዊ በሆነ መንገድ አገራችንን የሰው ዘር መነሻ ናት የሚለውን አስተሳሰብ በማስረገጥ ልዩ አስተዋጽኦ ያደረገች የሁላችንም የቅድመ ቅድመ ቅድመ አያት አያቶች የነበሩበት ጊዜ የኖረች የህፃን ቅሪት ነች። ስለዚህ ባጭሩ ሰላም ማለት የመጀመሪያው ህፃን ናት ማለት ብሎ ማስቀመጥ ይቻላል። ዲኪካ በምንሄድበት ጊዜ አንድ እዛ የሚጠብቀን village ም ድንኳንም ቦታም ምግብም ውሃም የለም። ሁል ጊዜ everything ይዘን የምንሄደው ከዚህ ከአዲስ አበባ ነው። እና ብዙ ጊዜ የምለው እኔ ምንድን ነው፣ ወደ ዲኪካ ሲሄድ ገጠር ወይ የሆነ ቦታ እዛ አይጠብቀኝም። Village ኡን ተሸክሜ ነው የሚሄደው ከዚህ።
ምድር በዓለታት ክምር የተነባበረ ሰነድ ድብቅ ምስጢር ይዛለች። የምድርን ምስጢር የሰው ልጆች ዘር አመጣጥ የሚያጠኑ ባለሙያዎች ምድራዊ ፈተና ቀላል አይደለም።
ከተወሰነ ጊዜ በፊት ያ ቦታ ማለት እነ ሰላም እነ ሉሲ ይኖሩበት የነበረ ጊዜ ቦታው በጣም በጫካ የተሸፈነ፣ ወንዞች የበዙበት፣ ሐይቅ የበዛበት፣ በጣም ለምና ውብ የሆነ ቦታ እንደነበረ ያሳያል። ስለዚህ እኛ ሄደን ያንን ስራ በምንሰራበት ጊዜ የ sediments የድሮ ቤተ መዛግብት ማለት ነው። የ sedimentary archives ይባላል። የ sediments ቤተ መዛግብት እየከፈትን ነው የምናነበው ማለት ነው። ልክ ቤተ መጻሕፍት ገብተህ መጽሐፍ ስታወጣ በአጼ ምኒልክ፣ በአጼ ቴዎድሮስ፣ በአጼ ልብነ ድንግል እያልንም እንደምናጠናው እዛም ሄደን በነ ሉሲ በነ ሰላም ጊዜ ምን አይነት እንስሳት ይኖሩ ነበር። ስለዚህ የአለታት ቤተ መዛግብት፣ የአለታት ቤተ መዘክር ነው ብለህ ማስቀመጥ ትችላለህ። እና environment ኡ ምን ያህል በ climate ም change በለው በሌላ አይነት ለውጦች እንደተለወጠ ያሳያል ማለት ነው።
አንድ የአንትሮፖሎጂ ባለሙያ ለብዙ ዓመታት በፍለጋ ማስኖ ዕድሜው ሄዶ የራስ ቅሉ ጸጉር ሸሽቶ ያለ ውጤት ባዶ እጁን ሊመለስ ይችላል። ባዶ እጅ ላለመመለስ ግን ጥርስ ነክሶ ምድርን መበርበር መስራትን ይጠይቃል።
ብዙ ጊዜ ሰላምን እንዴት ተገኘች ብለው የሚጠይቁ ሰዎች ሄዶ አግኝቶ የመመለስ አይነት አመለካከት ወይ አረዳድ ነው ያላቸው። Just ሌላ ምሳሌ ለመስጠት Leakeys የሚባሉ ኬንያ ውስጥ ብዙ ዓመታት የሰሩ አንትሮፖሎጂስቶች አሉ እና ስራቸውን የጀመሩት በ1930 ዓመተ ምህረት ነው። ግን ለመጀመሪያ ጊዜ ቅሪት ያገኙት በ1955 ዓመተ ምህረት ሰው 25 ዓመት ፈጅቶባቸዋል። ስለዚህ የእኛ ስራ በጣም አዳጋች፣ እልህ አስጨራሽ፣ በጣም ተስፋ ማስቆራጭ አይነት ስራ ነው።
ዶክተር ዘረሰናይ አለምሰገድ ከ3 ሚሊዮን ዓመታት በፊት ከሉሲ 200 ሺህ ዓመታት በፊት ቀድማ የኖረች የ3 ዓመት ሕፃን ሰላምን አግኝቷል።
Tallaabada ma karaye taageer lahayow. Taageer Allahayow.
ሰላም በአፋር ዲኪካ በረሃ ታህሳስ 1 ቀን 1993 ዓ.ም ከቀኑ 11 ሰዓት ከሩብ ላይ በሙያ አባቷ በዶክተር ዘረሰናይ አለምሰገድ እቅፍ ገባች። ሰላም አጥንቷ ተለቅሞ በአባቷ ጀርባ ታዝላ ከዲኪካ ተነስታ ዓለም አቀፍ መንገድ ጀመረች። የ3 ዓመቷ ሕፃን ሰላም የሉሲ የድንቅነሽ ታላቅ ነች። ለዚያውም የ200 ሺህ ዓመታት ታላቅ።
ለምሳሌ እንደ ሰላም አይነት ግኝት የተገኘው የዛሬ 75 ዓመት በፊት ነበረ። South Africa ውስጥ ነው የተገኘው። ስለዚህ የሚቀጥለው ምናልባት ወጣት ሳይንቲስቶች በርትተው ፈጠን ካላደረጉት በስተቀር statistically speaking ከ70 ዓመት በኋላ ነው የሚገኘው ማለት ነው። ስለዚህ ምንድን ነው ሚስጥሩ ካልከኝ ደጋግሞ እዛ ቦታ መሄድ፣ አለመሰላቸት፣ አለመታከት።
ሳይንሱ adventure ኡም ጥሩ ነው፣ ደስ ይላል። አደጋው የከፋም ቢሆን ማለት ነው አደጋ አለው። አንበሳ ይመጣብሃል፣ ለምሳሌ እባብ አለ፣ ብዙ ነገር አለ።
አንድ ጊዜ ድንኳን ተክለን የተቀመጥነው የሆነ ደረቅ ወንዝ አለ። አዋሽ አለ፣ ዋናው አዋሽ ግን ገባሪ ወይም tributaries የምትሏቸው ወንዞች አሉ። Normally እነሱ ደረቅ ናቸው እና ደረቅ ወንዝ ስለሆነ እዛ ወጣ ብለን ካምፕ አደረግን። ድሮ ባቲ የዘነበው ዝናብ highlands ማለት ነው። ሌሊት መጣ፣ 9 ሰዓት ከሌሊቱ ስንነሳ completely በአንድ በኩል አዋሽ ቆርጦናል፣ በዚህ በኩል ደግሞ አዲሱ ቡሲዲማ ይባላል ወንዝ፣ ትልቅ ወንዝ ነው፣ ቆርጦናል፣ መውጣት አልቻልንም። አዋሽ ደግሞ እየሞላ ነው። ሰው ያለን ምርጫ ጫካውን አልፈን ማምለጥ ነው እና የነበረ ምርጫ አንድ መኪና ነበረች። መኪናዋን ከትልቅ ዛፍ ጋር አጣብቄ አስሬ በእግር መውጣት ነበረ ማለት ነው። ግመሎች ሁሉ ማስገባት አልቻልንም እና በጣም የገረመኝ በዛን ጊዜ ያው አዋሽ ውስጥ አዞና ጉማሬ ያለ አይደለም ወንዝ ውስጥ፣ እነሱ እንኳን current ኡ በዝቶባቸው ወጡ ወደ river bank ኡ ማለት ነው፣ ወደ ዳርቻው። እዛኛም ቀዝቀዝ እስኪል ድረስ አራት ነን እየጠበቅን ነው እስኪነጋልን ድረስ ማለት ነው። በጣም የገረመኝ እነሱ ደንግጠው አይናቸው ብቻ ነው የሚታየው አዞዎቹና ጉማሬዎቹ። እርግጠኛ ነኝ እነሱም ገርሟቸው ነበር የምናየው። እና ሶስት የተለያየ ዝርያ በአንድ ወቅት አንድ አይነት አደጋ ደርሶበት ተፋጦ ያንን የሚያስፈራ ሁኔታ መጋፈጥ ያጋጥመኛል ብዬ በሕይወት አስቤ አላቅም።
የዲኪካ መንገደኛ የሰላም መንገደኛ ዶክተር ዘረሰናይ አለምሰገድ ለዓመታት በበረሃ የተፈተነ፣ በሐሩር ንዳድ በውሃ ጥም እጅ ያልሰጠ የኢትዮጵያ ውድ ልጅ መሆኑን በውጤቱ አስመስክሯል።
ያኔ የተገኘች እንጂ ስራው 5 ዓመት ነው የፈጀው። በየአመቱ 2 ወር እዛ site ውስጥ ነበረ screening ወይም ደግሞ በወንፊት ምንም ነገር እንዳይቀር ማለት ነው ስንለቅም እና ስናሰባስብ ነበር የቆየ ነው ለ5 ዓመታት። ስለዚህ አሁን ሰላም ተብሎ የሚገለጸው ቅርስ በ December 10 2011 ከሩብ ላይ የተገኘው ብቻ ሳይሆን በተከታታይ ለ5 ዓመት ባደረግነው ጥረት እየተሰባሰበ በምሉነቱ ተወዳዳሪነት የሌለው አሁን ከ70% በላይ complete የሆነ ሙሉ የሆነ የቅድመ ሰው ህፃን ቅሪት ነው።
You know the so somebody told us this is
ያሰላ
You want to sign every point? Yeah. It's a
የእኛ team እንኳን Lucy in the Sky ብሎ ለመዝፈን ሁኔታው ለምንም የሚመች ነገር አልነበረም። So ትክክለኛ ስም ከሉሲ ጋር የሚወዳደር ለእሷ Lucy in the Sky እንደወጣላት የእሷ ጸጥታ ነበር መሆን የነበረበት። ምክንያቱም ስሜቱ ጸጥታ ነበር፣ quiet ነበር። Actually ስሙ 2000 በፈረንጆች ተገኝታ እስከ 2006 አልወጣም። ማለት I think በእኛ አቆጣጠር ከ93 እስከ 99 ስሙ የወጣው 99 ነው። የተገኘችው 93 ዓመተ ምህረት ነው በእኛ አቆጣጠር። እና ምንድነው የሚሆነው? የኢትዮጵያ ሕግ አለ። ቅርሶች በተለይ እንደ ሰላም አይነት ቅርሶች ተገኝተው ለዓለም ሚዲያ ይፋ ሲሆኑ የመጀመሪያው press release ወይም የጋዜጣዊ መግለጫ እዚህ ሀገር መሰጠት አለበት የሚል ሕግ አለ። በዛን ወቅት ጀርመን ሀገር ነበር የምኖረው እኔ አንድ የማክስ ፕላንክ የሚባል institution ውስጥ ነበር የምሰራው እና ደንቡንም ሕጉንም ለማክበር ኢትዮጵያ መጣው። Presentation ሰጠን ስለ ግኝቱ ማለት ነው። Nature የሚባለው መጽሔት ላይ ታትሞ ከወጣ በኋላ የመጀመሪያው lecture እዚህ ነው የተሰጠው። Just to give you an idea ምን ያህል big እንደነበረ CNN እና BBC ልዩ መልእክተኛ ልከዋል ሪፖርት ለማድረግ።
እናትና ልጅ ኢትዮጵያና ልጇ ዶክተር ዘረሰናይ አለምሰገድ በዓለም አቀፍ ደረጃ ስማቸውን አግኝቷል።
ሕፃን ሲገኝ እንደሚደረገው ስም ይወጣል። ስለዚህ ተባብረን ስም እናውጣላት አልኩኝ እና አንደኛው ሰው የዛን ጊዜ ሚሌኒየም የሚባል ኮሚቴ ነበረ። ፕሬዚደንቱ የነበረ አቶ ስዩም በረድድ የሚባል እሱ በብዙ መከራና conflict ውስጥ የተገኘች ስለሆነች ሰላም ብለን እንሰይማት አለ። እዛ አንዳንዶቹ ሰላማዊት አሉ። አይ ሰላም የሚለው አጠር ይላል። ሰላም በአረብኛም በብዙ ቋንቋዎች universal የሆነ ትርጉም አለው። በኢትዮጵያም ብዙ ቋንቋዎች የትም ቦታ ብትሄድ ሰላም ነው ነው የሚባለው። እሱ ይሁን ተባለ። ስለዚህ ስሙ የወጣው በኢትዮጵያ ሕዝብ ነው ማለት ይቻላል። ስም ሲወጣ ሰላም ብለው ሲያወጡ መድረክ ላይ ነው የነገርኳቸው። ይሄ የእኔ ቅርስ አይደለም፣ የኢትዮጵያ የዓለም ቅርስ ስለሆነ አሁኑን ልንገራችሁ የባለቤቴ ስም ሰላም ነውና conflict እንዳይመስል ስላቸው ምንድን ነው ያሉት? ሚሊዮኖች ናቸው ኢትዮጵያ ውስጥ ያሉ ሰላም የሚባሉ ሰው ያንተ property አይደለም ስሙ። ስለዚህ ስሙ ከሁኔታው ጋር ስለሚመች ሰላም ብለናታል ብለው የሰየሟት።
የስም ነገር ከተነሳ ዘረሰናይ ትክክለኛ ስሙ ዘረሰናይ አስገዶም ነው። አለምሰገድ የሚል የአባት ስም ከየት መጣ?
እንደውም ይህን ጥያቄ እንኳን ጠየቅኝ። ምክንያቱም ያው እኔ ስሜ ዘረሰናይ አለምሰገድ ተብዬ የምታወቀው
በአጋጣሚ ስምንተኛ ክፍል በሚወስድበት ሰዓት ዘርእሰናይ እሱ ሞልቶ የላከው ዘርእሰናይ አስገደም ተክሉ ነው። በመጨረሻ አያታችንም ተክሉ ነው። ግን ስምንተኛ ውጤቱ በሚመጣበት ሰዓት ዘርእሰናይ አለምሰገድ ተክሉ ሆነ።
ትክክለኛ ስሜ ዘረሰናይ አስገዶም ተክሉ ነው። አስገዶም ነበር።
እንደገና ታላቅ ወንድማችን ነበር መኮንን አስገደም የሚባል ነቀምት ሲሬ ከተማ፣ እዛ ሄዶ በዛ ጨርሶ መጣ። ዘርእሰናይ አለምሰገድ ተክሉ ሆነ።
አለም ሰገድ ሆኖ ቀጠለ እና ወንድሞቼ ሁሉ ነው ገዛይ አስገዶም፣ ሲሳይ አስገዶም፣ ገነት አስገዶም etcetera የሚባሉ።
ለእኔ የሚመስለኝ ትልቁ ሚና የተጫወተው እንደዚህ በብዛት ለማሰልጠን በመሞከር የሆነ በኢትዮጵያ የሚደረጉ ጥናትና ምርምሮች ኢትዮጵያን ካልጠቀሙ፣ ነጮች ብቻ ከጠቀሙ ምንድነው ዋጋው? አሁን የምትለው ቅብብሎሽ ውስጥ እንዴት ሊመጣ ይችላል? የሚሉትን ጥያቄዎች መልስ ለመስጠት የሞከረ ብቸኛ በዚህ ጥናትና ምርምር ሲሳተፍ የነበረ ጆን ካልብ ነው ለእኔ። ስለዚህ ዘርአይ ያደረገው በፊት የነበረው ሁኔታ በደንብ ስለሚያውቅ በደንብ መርገጥ ሲጀምር፣ በሁለት እግሩ መርገጥ ሲጀምር ያሰበው ምንድን ነው? ኢትዮጵያውያን እንዴት አድርጌ ማስተማር እችላለሁ? ሌላ አማራጭ የለም። ሁል ጊዜ ብቸኛ ሆነ ልትኖር አትችልም።
ሁልጊዜ እኔ ነኝ ብለህ ልትሄድ አትችልም። ሜዳው ሰፊ ነው። እዛ ውስጥ መጫወት የሚችሉ ተማሪዎችን ማሰልጠን አለብን ብሎ ካሉ ሰዎች in principle ማለት ነው፣ ዘራይ ካሉት ጥቂት ሰዎች፣ በዛ እድሜ ካሉት ሰዎች ዘራይ አንደኛው ይመስለኛል።
ዶክተር ዘረሰናይን የመጀመሪያ ዓመት የማስተርስ ተማሪ ሆኜ ነው የማውቀው። ያው ስለ ስራዬ አማክረው ነበር። ምን ላይ መመረቂያ ስራዬ መስራት እንዳለብኝ አማክረው ነበር። ከዛ በኋላ አማካሪ የሆነ ማለት ነው። ያው ዶክተር ዘረሰናይ በጣም ቀና ሰው ነው። በጣም ጥሩ ሰው ነው። Hard working ሰው ነው። ጥሩ ነገሮችን ከመምከርና ጥሩ ነገር ከመንገር ባሻገር ነገሮችን አድርጎ የሚያሳይ ሰው ነው። በጣም ጥሩ ሳይንቲስት ነው። ብዙ ነገር ለሀገራችን እያበረከተ ያለ ሰው ነው። ወጣቱን ትውልድ ያው opportunity ውን በመፍጠር፣ exposure ኡን በመፍጠር ትልቅ አስተዋጽኦ እያደረገ ያለ ሰው ነው።
በብዛት እመላለሳለሁኝ፣ ያለበት ስራውም አይቼዋለሁኝ። እዚህም field ከሱ ጋር ሄጃለሁኝ ለማየት አንድ ሁለቴ ሄጃለሁኝ። አፋር እዛ ሄጄ ሰላምን ያገኝበት ቦታ ድረስ በጣም ነው ያደነኩት። አፋርን አውቀዋለሁ፣ ግን እዛ አካባቢ ሄደህ ስራ መስራት ምንድነው commitment ነው። የእሱን ምን ያህል ለስራው ያለውን ፍቅር ነው የሚያሳየው።
ከሶስት በላይ PhD ተማሪ አንድ ዶክተር አድርሰዋል፣ አስበዋል። ዘላለም ኩምሳ የሚባል ዶክተር ተማሪ ያለው፣ እንዲሁም መንቆዬ እዚህ ጋር ያለችውም የ PhD ተማሪ ናች፣ የሱ ተማሪ ናች። ቻላቸው መስፈን የሚባል ልጅ እንደዚሁም እያስተማረ ነው። ቢያንስ በትንሹ አምስት የወጣት ሳይንቲስት ነው ብያለሁ። አምስት በእኔ የማውቃቸው አምስት ሳይንቲስቶችን፣ አምስት ተማሪዎችን አድርሰዋል። Almost ሁሉም PhD graduate ሊሆኑ ነው። ይሄ ራሱ ትልቅ ኢንቨስትመንት ነው። ገብቶሃል? ከሌላ አፍሪካውያኖች ጋር compare ስታደርገው ዘራይ ትልቅ ነው።
በጣም በሚገርም ሁኔታ ብዙ ነገር ላይ ማለት ነው፣ ትልልቅ ሚዲያዎችም እንዲሁም ትልልቅ እንግዶች ባሉበት ቦታ ላይ ምናምን ያ እዛ ቦታ ላይ ራሱን ሳይሆን የሚጋብዘው እኛን ነው የሚጋብዘን ያሉትን ነገሮች። ምክንያቱም እያስተማረክ ነው፣ የተማርከውን ነገር ደግሞ አውጥተክ እንድታሳይም የሚፈልግ ሰው ነው።
በቀጣይ ደግሞ like ከ20 ዓመት በኋላ እናንተ ያንን ቦታ ትይዛላችሁ አይነት ነገር፣ በዛ አይነት መልኩ ሌሎች ተተኪ ሳይንቲስቶችን ለማፍራት የእውቀት ሽግግር ላይ የሚሰራው ስራ እጅግ በጣም ከፍተኛ ነው። ከዚህም የተነሳ አብሬው መስክ ሄጄ መስራት እድሉ አጋጥሞኛል።
ዶክተር ዘረሰናይ አለምሰገድ በግሉ የሚያስተምራቸው ተማሪዎች የኢትዮጵያ ልጆች አሜሪካ ተምረው አሜሪካ ተመርቀው አገር ቤት ይመለሳሉ። ኢትዮጵያ ሆይ ደስ ይበልሽ።
ዶክተር ዘረሰናይ ለምሳሌ እሱ የዲኪካ research project መስራችና principal investigator ነው። ይህንን ማንቀሳቀስ ማለት ይሄ team፣ ይሄ የተመራማሪዎች group international የሆኑ researcher ኦችን ያካተተ ነው። ይሄንን team እዚህ ሀገር አምጥተህ ማሰራት መቻል በሀገራችን ውስጥ ስለ ሳይንሱ ያለውን ግንዛቤ ከማሳደግ፣ ስለ ቅርስ ጥናትና ጥበቃ ያለውን ግንዛቤ ከማሳደግ በተጨማሪ ለሀገራችን ቱሪዝምም ሆነ ስለ ሀገራችን ላለው image ትልቅ አስተዋጽኦ አለው።
አንዳንድ ጊዜ እንደ ሰው ትንሽ አረፍ ልበል፣ ትንሽ ይበቃኛል ብለህ የምትልበት ጊዜ አለ። ትልቅ እንግዲህ በ30 ዓመት እድሜው ውስጥ ሰላምን የሚያክል ትልቅ discovery ነው ያገኘው እና እሱን እያውለበለብክ መኖር ትችላለህ ቀሪውን እድሜህን። ግን እሱን አይደለም የመረጠው። እሱ የመረጠው ይሄ መሰረት ነው፣ ይሄ ለአገሬ ትልቅ ክብር ነው፣ ይሄ አገሬ ውስጥ የሚገኙ ኢትዮጵያውያኖች ከዚህ የበለጠ ደረጃ መድረስ ይችላሉ የሚለውን ስታንዳርድ የማስቀምጥበት ነው ብሎ ሁል ጊዜ የተሻለ ነገር የሚያስብ ነው።
አሁን መንግስት ይዞት የሚሄደው ትልቅ እቅድ አለ። ምንድነው? አገሪቷን የቱሪስት መዳረሻ ለማድረግ ነው። ስለዚህ በርካታ ያልተጠኑ site ኦች አሉ። እነዛ site ኦች በተለያዩ የውጭ ዜጎች መጥተው ለማጥናት በቂ አይደለም። ስለዚህ በሀገራችን በእኛ ቋንቋ በእኛ የሰለጠንን ሰዎች ወደዛ ቦታ እንድንሄድና እነዚህን ግኝቶች አግኝተን site ኦቹንም ለቱሪስት መስህብነት ማድረግ የሚቻልበትን ሁኔታ የሚፈጥር ሂደት ነው ያለው።
ትልቅ ቦታ የሚሰጠው ነው። Like እነ ኃይሌ ለምሳሌ ሀገሪቷን በሩጫ አስጠርቷል አይደለም? እዚህ እንትናቸው ዘራይ ደግሞ በሱ ሙያ በዚህ ባለው ሳይንስ ሀገሩን ትልቅ ደረጃ አድርሶ ስሟን ያስጠራ ነው እና ለጓደኞቹም ለቤተሰቡም ለሀገሩም ያኮራ ነው ማለት ይቻላል።
ዓለም አቀፍ ላይ በጣም ትልቅ አክብሮት፣ አድናቆትና እንዲሁም አቀባበል ያለውን ሰው እኛ ሀገር ብዙ ጊዜ ማድነቅ እንፈራለን፣ recognize ማድረግ እንፈራለን። በተለይ ዘረሰናይ፣ ዘራይ ነው የምለው፣ ብዙ ጊዜ ዶክተር ዘረሰናይ ይባላል። እኛ ቅርበቱም ስላለን ዘራይ ነው የምለው። ለሀገሪቷ ትልቅ አስተዋጽኦ ነው የሚያደርገው። ይህንንም ሲያደርግ በራሱ ወጪ ነው ወይም በመስሪያ ቤቱ ወጪ ነው መጥቶ የሚያስተዋውቀው፣ የሚያስተምረው፣ የሚረዳው።
This girl died when she was about 3.3 million years ago. So with all that information, the big question is, so what do we actually, what does she tell us?
በኢትዮጵያዊነት ላይ ድርድር የማያውቅ፣ አገሩን የሚወድ፣ በተገኘው መድረክ ሁሉ ኢትዮጵያን የበለጠ ለዓለም ለማስተዋወቅ የሚያደርግ ነው። እንግዲህ TED Talk ላይ ባደረገው ንግግር ኢትዮጵያዊነቱን በእርግጥ እና ኢትዮጵያንን promote በሚያደርግ መንገድ አሳይቷል።
ዶክተር ዘረሰናይ አለምሰገድ TED Talk የዓለማችን ዕውቅ ሰዎች የሚጋበዙበት መድረክ ላይ በክብር ተጋብዟል። በዚህ መድረክ አልጎር፣ የጀርመኗ መራሄ መንግስት አንጌላ መርኬል፣ የሮክ ሙዚቀኛው ቦኖና የታንዛኒያው ፕሬዝደንት ተገኝተዋል።
TED Talk ውስጥ ከሳይንሱ ባሻገር ያስቀመጥኩት መልእክት፣ ትልቁ መልእክት ምንድን ነው? አፍሪካውያን ስለ ራሳቸው ያላቸው አመለካከት ራሳቸው ብቻ ናቸው መቀየር የሚችሉት። ስለዚህ የመጀመሪያው እርምጃ ስለ ራሳቸው positive የሆነ አመለካከት ሊኖሯቸው ይገባል። ይሄን ለማስረጽ ደግሞ ሁሉም ሰው ከዚህ ነው የሄደው የሚለው መልእክት ከማስተላለፍ የበለጠ ሊሆን አይችልም የሚለውን መልእክት ነው ያስተላለፈው።
We Africans concentrate, I'm from Ethiopia, by the way, we concentrate too much on how we are seen from elsewhere or from outside. I think it's important to promote in a more positive way on how we see ourselves.
የምስራቅ አፍሪካ አንትሮፖሎጂ ማህበር ከኬንያ የሙያ ጓደኞቹ ጋር ካቋቋመ 10 ዓመታትን አልፈዋል።
የምናጠናው ጥናት ስለ ኢትዮጵያውያን ብቻ አይደለም፣ ቅርሶቹ የኢትዮጵያን ቢሆኑ፣ ስለ ኬንያን ብቻ አይደለም፣ ቅርሶቹ የኬንያን ቢሆኑ። ስለዚህ የምናጠናው ጥናት ስለ ሁሉም ሰዎች 7ቱም ቢሊዮን ህዝቦች ስለሆነ ይህን ጥናት ማጥናት ያለበት የመጀመሪያው criteria የሚችል ሰው መሆን አለበት። በአጠቃላይ ኢትዮጵያ የሚለው ሀገር ከፍ ማለት የአፍሪካን ከፍ ማለት ማለት ነው። ሌሎች አፍሪካውያን እንደውም ሙሉ በሙሉ ላይረዱት ይችላሉ። Actually ኢትዮጵያውያንም ላይረዱት ይችላሉ። ግን የኢትዮጵያ ከፍ ማለት የአፍሪካውያን ከፍ ማለት ማለት ነው። ለምንድን ነው? አንድ ያው ይህች ሀገር ነፃነቷን ጠብቃ የኖረች ሀገር ነች። ሁለተኛ የአፍሪካ መዲና ነች። ሶስተኛ ምንም እንኳን ሌሎች ሀገራት ውስጥ ኬንያንም ቻድንም ጨምሮ የተለያዩ ቅሪቶች የተገኙ ቢሆንም እንደ ኢትዮጵያ አይነት በጣም በተከታታይነት ያለው የሰው ዘር ምንጭነትን የሚያሳይ መረጃ ያለው ሀገር የለም። ስለዚህ የኛ የኢትዮጵያውያን role መሆን ያለበት አንድ አፍሪካዊነታችንን ኮርተን መቀበል። አንዳንዴ እኛም ህዝብም የተወሰነ hesitation ይታያል። ኮርተን መቀበል አለብን። ሁለተኛ ያንን ስንቀበል ነው ሌሎች አፍሪካውያን ደግሞ አዎ እቺ የፖለቲካ መዲና ብቻ ሳትሆን የእኛ መዲና ናት ብለው የሚቀበሏት። ስለዚህ እዛ ላይ ከፍ ያለ ስራ ሊሰራ ይገባል ማለት ነው።
የዶክተር ዘረሰናይ አለምሰገድ ዓለም አቀፍ መልእክት ይህ ነው። የዚች ዓለም 7 ቢሊዮን ሰዎች የአንድ አገር ልጆች ነን የሚል ነው።
ዘራይ በካሊፎርኒያ Academy of Science ውስጥ እኔ እንዳየሁት ያለው ተሰሚነት፣ ክብር፣ እንደገና ደግሞ ተቀባይነት ከፍተኛ ነው። እንግዲህ ካሊፎርኒያ Academy of Science ማለት በጣም ትልቅ ድርጅት ነው፣ ኢንስቲትዩት ነው። ይሄ እንግዲህ አሜሪካን ውስጥ አሉ ከሚባሉ አራት በዛ አይነት ደረጃ ካሉ አንዱ ትልቁ ነው እና እዛ የአንድ department chair፣ የ anthropology department chairman ሆኖ መገኘት ከፍተኛ ኃላፊነት እና ከፍተኛ ስራ እና ውጤት ማስመዝገብን የሚጠይቅ ነው።
ዘራይ ክፋት የሚባል እሱ ውስጥ የለም። ጥቃት ግን አይወድም። ሌላ ሰው ሲጠቃ ደግሞ ሲያይ እኩል ራሱ የተጠቃ ነው የሚመስለው፣ እኔ እስከሚገባኝ ድረስ ማለት ነው።
በህፃንነቱ ንቁ ነው፣ ቀልጠፍ ያለ ነው መጀመሪያው ጀምሮ። አንዳንድ ጊዜ እኔ ከይርጋለም ጋር ከታላቁ ጋር ዝም ብዬ አንዳንድ ጥያቄ በምጠይቃቸው ሰዓት ዘርሰናይ ለመመለስ ይቸኩላል። ይርጋለም ቁጥብ ነው። እስካሁንም ይርጋለም ቁጥብ ነው። ዘርሰናይ እንትን ነው፣ የመቸኮል ባህሪ ያለው። በትምህርቱም ቢሆን በጣም ጎበዝ ነው። በቃ አንደኛ እየወጣ እየወጣ ነቀምት በመጣበት ሰዓትም ከ unit አንደኛ እየወጣ ነው 12ኛ ክፍል የጨረሰው።
ለድሃዎችም አባት ነው። እንደ ተማሪ እያለ አዲስ አበባ ዩኒቨርሲቲ ለካ የሆነ ቤት ተከራይቶ ነበረ እና እኔ ጋር ምሳ በልተን ወደ ቀጨኔ አካባቢ ደርሰን እንምጣ። ወደዛ ደረስንና እዛ ስንሄድ ድስስ ያሉ ቤቶች አሉ። ለካ እዛ ተከራይቶበት የነበረበት ቤት ነው እና ሊረዳቸው ፈልጓል። ለእኔ አልነገረኝም። እና የሆኑ አሮጊት ወጡ። ማማ ደህና ነው ወይ እንዴት ነው ዘረሰናይ ነኝ ብለው የማትጠብቀው ትልቅ በር ገብቶሃል። ድሀ ቤተሰቦች አሉት፣ ድሀ ዘመዶች አሉት። ያው አክሱም ሆነ እዚያው አዲስ አበባ እናውቃለን እኛ ሁሉ ማለት እነሱን እንኳን አይደለም ልርዳ የሚለው።
እዚህም የደረሰበት ምክንያት ስራው ላይ ያለው ፍቅር ይመስለኛል። ስራው ላይ ያለው ፍቅር ለሱ የሰጠው ግምት ማድረግ ይቻላል የሚለውን ነገር ግምት ውስጥ በማስገባቱ እዚህ ደረጃ ላይ ደርሰዋል የሚል እምነት አለ።
ፕሮቶኮል ጉዳይ የወሰድክ እንደሆነ በቃ እንደ ማንኛውም ምናልባት የሳይንሱ እንትን ሊሆን ይችላል። Paleontologist እንደ ገበሬም እንደ ሳይንስም እንደ በቃ base of science ነው ለኔ። በፊት አላምነውም ነበር። እዛ ቦታ ላይ ሆኜ እንትን ስል ዘረሰናይ ክብልል እያለ እጁ እየደማ በጣም ጨው እያላበው ነው እዚህ ቦታ ላይ የደረሰው። አሁንም እንደዛ ሆኖ ነው የሚሰራው።
ዶክተር ዘረሰናይ ስራው ላይ ውሎ ስራው ላይ ያድራል። ማማ ሮማን ጨምረቃል ከቤተ ክርስቲያን መልስ ዘራዬ ዘርኢት አታምዓረይ ሓዳር ግበር አራግባ ውትወታው አይሏል። ዘረሰናይ እሺ ከማለት ውጪ በተግባር አልታየም። የዶክተር ዘረሰናይ ዓለምሰገድ ባለቤት ወይዘሮ ሰላም ገብረ ጻዲቅ ነፍሰ ጡር ነበረች። የበኩር ልጄን አሜሪካ አልወልድም እናቴ ታርሰኛለች፣ አይሆንም የሚሉ ድምጾች ተበራከቱ። እርሷ ግን ኢትዮጵያ አገሬ ሄጄ መውለድ አማረኝ አለች።
ከነበርንበት ሀገር እኔ ኢትዮጵያ ሄጄ ነው የምወልደው ስትለኝ እሺ አልኩኝ። ምናልባት ትንሽ እንትን እያልነው ለሕክምና እዚህ ይሻል ይሆን እንዴ ምናምን ብለን ትንሽ ተነጋግረን ነበረ። ግን ያኛው አይሎ መጣ። ሰው ኢትዮጵያ ነው የሚወለደው ልጅ ሲባል ለምን ተባለ። ያው እናቴ ጋር ነው የሚሆነው ሲባል ነው it was a very easy decision። ሰው እዚህ መተን ነው ልጃችንን የወለድነው። ስሙም እንግዲህ አሉላ ነው፣ ያው ተገጣጥመዋል ማለት ነው።
ዶክተር ዘረሰናይ የተለያዩ ቋንቋዎችን ይናገራል። ከአማርኛ፣ ወደ ኦሮምኛ ቋንቋ ዘለቅን።
Kabajamoo gooftaa koo, akkam jirtini?
Jirra.
Afaan Oromoo beektanii?
Xinnoo xinnoo. Lakki, baay'een raafadhe.
Eessa bartanii?
ወለጋ።
ዶክተር ዘረሰናይ ኦሮሞ ነው ነው የምንለው። ምክንያቱም በጣም የኦሮሞን ባህል ይወዳል፣ አድጎበታል፣ ተምሮበታል እና ይህንንም አንድ ጊዜ prove ለማድረግ ሰርግ ላይ ነበርን እና ባለቤቱ ለተወሰነ ጊዜ ጠፋብን እና የት ሄደ ስንባባል ይመጣል አሁን እያልኩኝ ነበር እና ለረጅም ጊዜ ጠፋ። የአማርኛ ዘፈን ተዘፈነ። እኔ ግድ የለም የኦሮምኛ ዘፈን ሲዘፈን ይመጣል አልኩኝ እና አማርኛ ዘፈን ተዘፈነ፣ ጉራግኛ ተዘፈነ፣ ትግርኛ ተዘፈነ፣ ብቅም አላለም። መጨረሻ ላይ አንድ የኦሮምኛ ዘፈን ሲዘፈን ግን ከተደበቀበት ዘሎ ወጣ።
Actually እድለኛ ነኝ። እኔ የተወለድኩት አክሱም ነው እና elementary ን የተማርኩት እዛ ነው። So of course ትግርኛ እችላለሁ። ከዛ አዲስ አበባ መጥቼ ቦሌ high school ነው የተማርኩት። አማርኛ already እችል ነበር፣ so አማርኛ እችላለሁ። ከዛ ወደ መጨረሻ high school ገደማ ላይ ወለጋ ሄድኩኝ፣ ሲቡስሬ high school የሚባል። እዛም በጣም ጥሩ ጊዜ ነው የነበረኝ። በተለይ በተለይ ደግሞ ኦሮምኛ የሚባል በብዙ ሕዝባችን የሚነገር ቋንቋ የመማር አጋጣሚ ነበረ። አፋር ደግሞ በምንቀሳቀስበት ጊዜ አፋርኛን የመስማትና በተወሰነ መልኩም የመግባባት ሁኔታ አጋጥሞኛል። እንግዲህ ተደማምሮ ያው ጥሩ ኢትዮጵያዊ ያደርገኛል ማለት ነው። ከዛ ውጭ ወጥቼ ፈረንሳይኛን ተማርኩ። እንግሊዝኛ of course እችላለሁ። ከዛ ጀርመን ሀገር እያለሁ ደግሞ የተወሰነ ጀርመንኛ ተምሬያለሁ። ስለዚህ ሲደማመር ወደ ስድስት ቋንቋዎችን የመናገር፣ የመስማት ወይ በተቻለ መጠን የመግባባት አቅሙ አለኝ።
ፕሬዚደንት ኦባማ ይሄ ቤተ መንግስት ውስጥ ሉሲ ሲያስጎበኘው እሱ ቀጥ ያለ ነው እንደዚህ ያለ፣ ፕሬዚደንቱ ትንሽ እንደዚህ ዝቅ ብሏል። ዘራይ ባለስልጣን ሆነ ቢሊዮነር ሆነ ወይ እንደ ማንም ሰው ሆነ ሲጨብጥ ቀና ብሎ ነው የሚጨብጠው። ያቺ picture ለእኔ አጋጣሚ ነው ያየኋትና ዘራይን በደንብ የምትገልጽ ናት። ሁሉ ጊዜ ቀጥ እንዳለ ነው። You can be ትልቅ ባለሀብት፣ you can be ትልቅ ባለስልጣን፣ በተለምዶ ተራ የምትለው ሰው ደግሞ ልትሆን ትችላለህ። ለሁሉም እኩል ነው።
ለ5 ደቂቃ ተብሎ የመጡት ገና ሉሲ ጋር ሳንደርስ 20 ደቂቃ ይሆናል የቆዩት። ከዛ ተመልሰን ወደ ሉሲ ቅርስ ስንሄድ እንግዲህ ይህች ደግሞ አሁን ነው ሚዲያ የገባው። እንግዲህ እስካሁን ድረስ ሚዲያ የለም። እንግዲህ ይህች ሉሲ ነች። ሉሲ ማለት ታሪኩን ነገርኳቸው፣ የት እንደተገኘች፣ በማን እንደተገኘች፣ ጥቅሟም እንደሆነ ስሟም እንደሆነ እና ምን ያልኳቸው ሁላችንም 7 ቢሊዮን ህዝቦች ከዚህ ነው የመጣ ነው። እርስዎ ደግሞ አሜሪካ እያለች ያዩዋት አልመሰለኝም ስላቸው she stood me up የሚለው የተናገሩት ትንሽ የአራዳ የሚመስል ቋንቋ፣ እንግዲህ በእኛ ቋንቋ ምንድን ነው አስደገፈችኝ ማለት ነው ሲሉ ያኔ ነው እንግዲህ ስስቅ የምታየው። የሆነ ፎቶ አለ በብዛት የተሰራጨው። ከፕሬዚደንቱ እንደዚህ አይነት ቋንቋ አልጠበቅኩም፣ ግን ቀልድ እንደሚወዱ አውቃለሁኝ።
And I don't think he had the opportunity to talk to her when she was in the US.
I did. She stood me up.
በጣቶ ጫፍ አንዷን አጥንት ይንኩ አልኳቸው። ሲነኩ የተሰማቸው ስሜት በጣም ከፍተኛ ነው። ምክንያቱም ያልኳቸው የዛሬ የነበረች የቅድመ ቅድመ ቅድመ አያቶት ነው እየነኩ ያሉት። ኬንያ ሲሄዱማ የትላንት አያቶቹን ያገኙት። ይሄ ነው ዋናው የሁላችንም የ7 ቢሊዮን ህዝብ። ሌላው ቀርቶ ጓደኛው ዶናልድ ትራምፕም ከዚህ ነው የመጣው ስላቸው እሳቸው በተራቸው ሳቁ ማለት ነው። የነበረን discussion አንድ ቁም ነገር ነው በአብዛኛው። Unfortunately እናንተ የሚዲያ ሰዎች እንትን እንኳን አይመለከትም።
የምናተኩረው ወደ ቀልዱና ወደ ጨዋታው ስለሆነ እንጂ በዛ ደቂቃ ውስጥ ብዙ ጊዜ ስለ ሰው ዘር አንድነት፣ ስለ ኢትዮጵያ የነጻነት የአብሮ መኖር ባህል ነበር ያወራ ነው። ስለዚህ እሱን ብለው ደስ ብሏቸው ብዙ ጥያቄ ጠይቀው ነው የተለያየ ነው ማለት ነው።
To our one human family and to a bright future for the land where the first harmony of the rainbow was born. Let the knock in.
Ethiopians are ancient people on ancient land ብለው ነው የጀመሩት። ከዛ ፕሮፌሰሩ እንደነገረኝ ብለው ያልኳቸውን ነገር ነው የደገሙት። ለምን የምንጣላባቸው የሚለያዩ ነገሮች really ያን ያህል መሰረት የሌላቸው ነገሮች እንደሆኑ ነው ያስረገጡት። እኔ ያልኳቸውን ነገር ደግሞ AU ላይ ሄደው ንግግር ሲያደርጉም exactly እሱን የደገሙት።
Yesterday I had the privilege to view Lucy. You may know Lucy. She's our ancestor, more than 3 million years old. In this tree of humanity, with all of our branches and diversity, we all go back to the same root. We're all one family. We're all one tribe. And yet so much of the suffering in our world stems from our failure to remember that, to not recognize ourselves in each other.
ሁለት ጥቅም ነበረው። አንድ በማስታወቂያነቱ፣ ሁለተኛ ደግሞ ኢትዮጵያ ምን እንደሆነችና ማንነቷ ከፈረሱ አፍ የሚለው ከዋናው ከራሱ ከኢትዮጵያውያን መስማታቸው እና ያን ነገር በማይረሳ መልክ መንገድ በመተላለፉ ትልቅ ትርጉም አለው ማለት ነው።
ድንገት እንደዚህ ተገኝቷል፣ በሚቀጥለው ሳምንት Nature ላይ የሚወጣ ምናምን ነገር አንድ ውጤት አለ ይለኛል። ይህን ሁሉ ዓመት በቴሌፎን ውስጥ ትገናኝ ምን ስትል እዚህ ከተማ ውስጥ በዓመት አንድ ሶስት አራት ጊዜ መጥቶ ተመላልሶ ማለት ነው እየሰራብኝ ሲሆን ብቻ ቁጭ ብሎ መነጋገር ደስ ይለዋል። ጠረጴዛ ላይ አስቀምጦ ማለት ነው። ስንቶቻችን ነው እንደዚህ የምንሆነው? አንድ ነገር ሲያጋጥም ታለቅሳለህ። አንድ ትንሽ ነገር ደግሞ ስታገኝ ደግሞ በቃ ጣሪያ ትደርሳለህ። እሱ ጋር አታገኘውም። ይሄ ነገር almost consistent ነው። ይሄ ደግሞ አንዱ ለስኬቱም ወሳኝ ነገር ይመስለኛል።
አንድ ጓደኛ ምንድን ነው ያለው፣ አንተ ሄደህ እዛ አጥንት ለቅማለሁ ብለህ የአንተን አጥንት መልቀም አንፈልግም እያለ እንደ ቀልድ አድርጎ ትልቅ ምክር ሲሰጠኝ ነበር። ግን ዋናው ነገር ምንድን ነው፣ መንገድ ከለከለኝ፣ ግጭት አለበት፣ አንድ ነገር ሊደርስብኝ ይችላል ብሎ ብዬ ብመለስ ኖሮ አሁን ለዓለምም ለኢትዮጵያም ለሳይንስም የተበረከተችው ሰላም እንዲሁም ሌሎቹም ላይገኙ ይችሉ ነበር፣ አይገኙምም ነበር።
ዘረሰናይ ለሀገሩ ያለውን ፍቅርና ለባህሉ እና ለሰው ልጅ ያለውን ክብር ሳስብ በጣም ነው የሚደንቀኝ። እና ለሀገር ያለ ፍቅርን የማሳየው ጥሩ ስራዎችን ሰርቼ ጥሩ ውጤቶችን አምጥቼ ውጤቶቹ አገሬን ከፍ ሲያደርጓት ነው ብሎ የሚያስብ ሰው ነው። ስለዚህ አገሬ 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 እያለ መጮህ ሳይሆን ስራዎቹ አገሪቷን እንደ አገር በተጨባጭ ከፍ እንዲያደርጉ ብሎ የሚያስብ ሰው ነው። እና ያስቀመጠው ከፍተኛ ስታንዳርድ ወይም ያስቀመጠው ከፍተኛ ዓላማ ሲሳካ የበለጠ እኔም እንደ ግለሰብ አገሬም እንደ አገር ከፍተኛ ተጠቃሚ ትሆናለች ብሎ የሚያስብ ነው።
ዶክተር ዘረሰናይ አለምሰገድ ኑሮው በአሜሪካ ሳን ፍራንሲስኮ ነው። በኢትዮጵያ ዜግነት በኢትዮጵያ ፓስፖርት በአሜሪካ ይሰራል። ዶክተር ዘረሰናይ የአገሬ ልጆች፣ የአገሬ ተራራ፣ ወንዙ ይናፍቀኛል ይላል። የ46 ዓመቱ ዶክተር ዘረሰናይ ዓለምሰገድ ዓለም አቀፍ ሚዲያ እግር በእግር የሚከተሉት ኢትዮጵያዊ ሳይንቲስት ነው።
መመለስ የምፈልጋቸው ጥያቄዎች አሉ። ስለ ሰው ልጆች በአጠቃላይ፣ ስለ ኢትዮጵያውያን ብቻ Africans ን፣ ስለ 7 ቢሊዮን ህዝቦች ማንነት፣ ከየት እንደመጡ፣ ወዴት እንደሚሄዱ፣ ዓለም ውስጥ ያላቸው ሚና ምን እንደሆነ መገንዘብ ነው የኔ ስራ። Anthropologist ማለት እሱ ነው። ስለ ሰው ጥናት ማለት ነው። እና ይህ ጥያቄ እኔ የጀመርኩት አይደለም። ሰው ማንነቱን አውቆ መቆም እስከቻለ ድረስ ከሌሎች እንስሳት ለየት ብሎ ከጠየቃቸው ጥያቄዎች አንዱ እኔ ማነኝ የሚለው። ስለዚህ ይሄ እኔ ማነኝ የሚለው ብዙ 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 ዓመታት ጀምሮ፣ ከአያቶቻችን ቅድመ አያቶቻችን ጀምሮ ማንም ሰው የጠየቀው ጥያቄ ነው። እኔን ለየት የሚያደርገኝ ያን ጥያቄ ሳይንሳዊ በሆነ መንገድ እንዴት እመልሳለሁ የሚለው ጥያቄ ነው። ስለዚህ በዚች በአጭሯ ግኝትና በአጭር የኔ እድሜ ውስጥ ጥያቄውን ሙሉ በሙሉ መልሳለሁ ብዬ አላስብምም አልሞክርምም። ስለዚህ እኔ ምንድን ነው የኔ መርህ ምንድን ነው? ያ ረዥም ጥያቄ ሲጠየቅ የነበረ፣ እየተጠየቀ ያለና ለወደፊቱ የሚጠየቁ ጥያቄ ውስጥ አንድ segment ውስጥ አንድ አስተዋጽኦ ማድረግ ነው። ያችን አስተዋጽኦ ለማድረግ ደግሞ እነዛን ተግዳሮቶች ማለፍ፣ እዛ ሂደት ውስጥ መገኘት። ስለዚህ የኔ መርህ ሂደት ውስጥ ተገኝቶ የዓለም ሕዝብ ሁሉ የሚጠይቀውን ጥያቄ ጠይቆ ለምላሹ ትንሽ አስተዋጽኦ አበርክቶ ግን ጥያቄው ደግሞ በዛች አበርክቶ ብቻ ሊመለስ እንደማይችል በመገንዘብ ቀጣይነት ያለውና አንድምታ የሚሰጥ፣ በተለይ ለሚቀጥለው generation መንገድ የሚከፍት ነገር አዘጋጅቶ ማለፍ ነው።